ከእስልምና ነፃ መውጣት የሚለው ክፍል 2 ነው። መስቀሉ ከእግዚአብሔር ጋር እንድንታረቅ ይረዳናል። በእኛ ላይ የሚቃጣውን ክስ ሁሉ፣ ማለትም ሰይጣን እኛን ለማሰር የሚጠቀማቸውን ማሰሪያዎች ሁሉ ይመለከታል። ከዚህ በላይ እግዚአብሔር የእርቅ መሳሪያዎች እንድንሆን አድርጎናል። በመስቀሉ በኩል ያዘጋጀውን ይህን ውብ ደህንነት ለሌሎች እንድናካፍለው በእጃችን ውስጥ ያስቀመጠው ነገር ነው። ሁለተኛ ቆሮንቶስ ምዕራፍ 5 ከ18 እስከ 20 ላይ ጳውሎስ እንዲህ አለ፣ ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና። ይህ ተቀባይነት ማጣትን ማሸነፍ ነው። በደላቸውን አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ። ይህ ማለት እኛ ተቀባይነትን የማጣት ጸርና የእግዚአብሔር ፍቅር መሳሪያዎች ነን። እኛ የክርስቶስ አምባሳደሮች ነን። ክርስቶስ በእኛ ውስጥ ይሠራል። ስለዚህ እኛ በዙሪያችን ላሉት ሰዎች በሚገባ ከሰይጣን እስራት ነፃ የማውጣትን መልእክት ልንሰብክ ያስፈልገናል። ሌላው አስፈላጊ የሆነ ነገር መሐመድ የራሱን ንጽሕና በማረጋገጥ ላይ አተኩሯል። ያንን በቁርአን ውስጥ እንኳን ማንበብ ትችላላችሁ። ሙስሊሞች ልባቸው የሚፈወሰው ሌሎችን በመጉዳትና በመግደል መሆኑን ይናገራል። ስለዚህ የራስን ንጽሕና ማረጋገጥ የሚቻለው በነውጠኝነት ነው። ኢየሱስ ግን የራሱን ንጽሕና በራሱ አላረጋገጠም። አብ በትንሣኤ በኩል አረጋገጠለት። ተቀባይነት ማጣትንና የመስቀል መከራን ከተቀበለ በኋላ ጎላ ብሎ የታየ ነገር ቢኖር እርሱ ነው። ኢየሱስ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ይህንን መርህ ታውቃላችሁ፣ የሚያጸድቅ እግዚአብሔር እንጂ እኛ አለመሆናችንን። ራስን ማጽደቅ፣ የራስን ንጽሕና ማረጋገጥ፣ ይህ በእኛ እጅ ሳይሆን በእግዚአብሔር እጅ ያለ ነገር ነው። ከእኛ ላይ ተወስዷል። ያ ተቀባይነትን ከማጣት ስሜት ከአሰራሩ ነፃ ለመውጣት ወሳኝ ነው። እንዲሁም ኢየሱስን መከተል ማለት ለራሳችን መሞት ማለት ነው። ኢየሱስን መከተል ማለት ለራሳችን መሞት ማለት ነው። ራሳችሁን ለማጽደቅ የምታደርጉትን ጥረት መተው ማለት ነው። ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና፣ ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። ማርቆስ 8:34-35። ምክንያቱም ራሳችሁን እየካዳችሁ ነውና። ስለዚህ ለራሳችሁ ስለ መሞታችሁና ለክርስቶስ ስለምትኖሩ ሰይጣን መገፋታችሁን በእናንተ ላይ መጠቀም እንዳይችል እያደረጋችሁት ነው። ስለዚህ ራስን ማጽደቅ፣ የራስን ንጽሕና ማረጋገጥ፣ ለራሳችሁ መቆጨትን ከመሳሰሉት ሁሉ ነጻ ትወጣላችሁ። ምክንያቱም በክርስቶስ ላይ ታተኩራላችሁና። በዓለም አቀፍ የወንጌል ተልእኮ ላይ ሌላው አስፈላጊ የሆነ ነገር ደህንነትን መስጠት የእግዚአብሔር መሆኑ ነው። ማዳን የእርሱ መብት ነው፣ የእርሱ ነው። ደህንነት የጌታ ነው። ከዚህ በኋላ አየው፣ እነሆም አንድ እንኳ ሊቆጥራቸው የማይችል ከሕዝብና ከነገድ ከወገንም ከቋንቋም ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስም ለብሰው የዘንባባንም ዝንጣፊዎች በእጆቻቸው ይዘው በዙፋኑና በበጉ ፊት ቆሙ። በታላቅም ድምፅ እየጮኹ በዙፋኑ ላይ ለተቀመጠው ለአምላካችንና ለበጉ ማዳን ነው አሉ። ራእይ 7:9-10። ይህ በጣም ኃይለኛ የሆነ መንፈሳዊ መርህ ነው። ምክንያቱም ሰይጣን በኃጢአታችን ሊያጠምደን ይፈልጋል። ነገር ግን የዚያ ምላሹ አይደለም ማዳን የእግዚአብሔር ነው የሚል ነው። ደህንነትን እርሱ አምጥቶልናል። ያ ቃል በእኛ ላይ የሚነገረውን ሁሉ የሚቀለብስ እውነተኛ ቃል ነው። የነጻነት እውነታ እግዚአብሔር በሕይወታችን ላይ የሚሠራው ነው። እንግዲህ ወደ ክርስቶስ ስንመጣ ከአንድ መንግሥት ወደ ሌላ፣ ከጨለማ መንግሥት ወደ ክርስቶስ መንግሥት እንሻገራለን። ይህ መንፈሳዊ ሂደት ነው። ካላችሁበት እስራትና እስር ቤት ተነቅላችሁ በመነሳት ወደ እግዚአብሔር መገኘት ትገባላችሁ። ይህ በጣም ግዙፍ ለውጥ ነው። ጳውሎስ ይህ በጣም ገብቶት ነበር። ለቆላስይስ ሰዎች እንዲህ በማለት ይጸልይላቸዋል። ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። ይህ ጠለቅ ያለ የደህንነት መረዳት ነው።
ያለ ክርስቶስ በሰይጣን ጨለማ ውስጥ መሆናችን፣ ክርስቶስ ነጻ ሲያወጣን ወደ ተወደደው የእግዚአብሔር ልጅ መንግሥት መምጣታችን። ይህ በጣም ጥብቅ ነው። ለማመቻመች ወይም ያለ ክርስቶስ ዓለም ምቹ ቦታ እንደሆነ ለማሰብ ቦታ የለውም። በዚህ ምስል ውስጥ ነጻ የሆነ ቦታ የለም። የሰይጣን እስረኞች ናችሁ ወይንም ደግሞ በተወዳጁ ልጁ መንግሥት ውስጥ ናችሁ። ነጻ የሚባል ምንም ቦታ የለም። ለመቆም የሚሆን ነጻ ቦታ የለም። በሰይጣን ኃይል ውስጥ ከሌላችሁ በብርሃን መንግሥት ውስጥ ናችሁ። ያንን መረዳት ያስፈልጋችኋል። ከሰይጣን ኃይል ጋር መደራደር አትችሉም። ጨዋታ አብራችሁ ልትጫወቱ የምትችሉት አይደላችሁም። ለክርስቶስ መገዛት አለባችሁ። ለሁለቱ መገዛት አትችሉም። መልእክታቱ ይህን ደጋግሞ ይናገራሉ። ዮሐንስ እንዲህ ብሎ ጻፈ፣ ከእግዚአብሔር እንደሆንን ዓለምም በሞላው በክፉ እንደተያዘ እናውቃለን። አንደኛ ዮሐንስ ምዕራፍ 5 ቁጥር 19። ዓለም በሞላ በሰይጣን ቁጥጥር ስር ነው ማለት ምን ማለት ነው? ይህ ስለ ሰይጣን የበላይነትና ስለ ዓለም ክፋት ጠንከር ያለ ንግግር ነው። ነገር ግን እኛ የእግዚአብሔር ልጆች ነን አለ። ስለዚህ እኛ ከዚያ ተለይተናል። ስለዚህ የሰው ስቃይ በፖለቲካ ወይንም በማኅበራዊ እውነታዎች የሚለካ አይደለም። መንፈሳዊ እውነታ ነው። በሰዎች ክልል ውስጥ የክፋት መገለጫ ነው። በወንጌል አገልግሎት ተልእኮ ላይ ስትሰማሩ ከሰይጣን መንግሥት ነፃ እያወጣችሁ ወደ እግዚአብሔር መንግሥት እያመጣችኋቸው ነው። መጽሐፍ ቅዱስ ውስን ስለሆነው ነገር ግን እውነታ ስለሆነው የሰይጣን ኃይል ይናገራል። የዚህ ዓለም ገዢ፣ የዚህ ዓለም አምላክ፣ የአየር አለቃ መንፈስ፣ የጨለማ መንግሥት፣ በማይታዘዙት የሚሠራ መንፈስ ተብሏል። እኛ ስላለንበት ጦርነት እነዚህ ጠንከር ያሉ ንግግሮች ናቸው። ውጊያው አሁን እየተደረገ ነው። ይሄ ደግሞ ልንክደው የማንችለው እውነታ ነው። በእግዚአብሔርና በሰይጣን መካከል መንፈሳዊ ፍጥጫ አለ። በሰይጣን በኩል ረቂቅ የሆነ አመፃ አለ። ይህም በቅዱሳት መጻሕፍት ውስጥ ብዙ ጊዜ ተጠቅሷል። በሁለት መንግስታት መካከል የሚደረግ ግጭት ነው። ለማንም ሰው ለመደበቅ ነፃ የሆነ ቦታ የለም። ስዊዘርላንድ የሚባል ቦታ እዚያ ጋር የለም። ሰፊ የሆነ ዘመቻ እየተደረገ ነው። ወሳኙ ድል በክርስቶስ በመስቀል ላይ ተገኝቷል። የመጨረሻውም ውጤት የሚያጠራጥር አይደለም። ክርስቶስ ድል ነሺ ነው። ለእኛ የቀረበው ግብዣ ድሉ እንድንቀላቀልና በሰራዊት ውስጥ ቦታችን እንድናገኝ ነው። ኤፌሶን ምዕራፍ 6 ቦታችንን ይዘን ታጥቀን ስለመቆም ይናገራል። የክርስቶስ ተከታዮች ከዚህ ጨለማ ዘመን ኃይላት ጋር ሁልጊዜ በውጊያ ውስጥ ናቸው። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ጳውሎስ የሚናገረው ውጊያችሁ ከአጋንንታዊ ዓለም ከሰይጣናዊ ዓለም ጋር እንደሆነ ነው። ሰማያዊ ስፍራ የሚለው ሰይጣንና አጋንንቶች በአየር ውስጥ በጠፈር ላይ ይኖራሉ የሚል ነው። ስለ እነዚህ የጨለማ ሥልጣናት ተናግሯል። እኛ የምንዋጋው በሰይጣን ተጽዕኖ ስር ካለው ዓለም ጋር ነው የምንዋጋው። የክርስትናን ሕይወት ስንኖር የምንጋፈጠው ይህንን ነው። እንደገና ይህ በጣም ጠንከር ያለ የክርስቲያናዊነት አመለካከት ነው። የወንጌል ስርጭት ሰዎችን ወደ እግዚአብሔር መንግሥት፣ ወደ ክርስቶስ መንግሥት መጥራት ነው። ወደ ጠላት መንደር በመሄድ ሰዎችን ጠርታችሁ ወደ ክርስቶስ መንደር እንዲቀላቀሉ ማድረግ ነው። የክርስቶስ ሞትና ትንሣኤ ይህንን ጨለማ የምንጋፈጥበት ብቸኛ ሥልጣናችን ነው። የኃይላችን መሠረት ነው። በዚህ የጨለማ ዘመን ኃይላት ፊት በጽናት እንድንቆም የሚያስችለን ነው። በእነዚህ ግዛቶች፣ ሕዝቦች፣ ማኅበረሰቦች፣ ግለሰቦች ፊት ስለ ኢራን ፋርሶች ልብና ነፍስ ተጋድሎ እየተደረገ ነው። ስለ ካናዳውያን ልብና ነፍስ ተጋድሎ እየተደረገ ነው። ለዩናይትድ ስቴትስ፣ ለኢትዮጵያ፣ ለቤተ ክርስቲያን፣ ለእያንዳንዱ ሕዝብ የሁላችንን የሚነካ ትክክለኛ ውጊያ ነው። ጳውሎስ እንደ ወንጌላዊ የተሰጠው ተልእኮ በሐዋርያት ሥራ ምዕራፍ 26 ላይ ተብራርቷል። ለሰው ልጆች ሁሉ ከጨለማ ወደ ብርሃን፣ ከሰይጣን ኃይል ወደ እግዚአብሔር መንግሥት እንዲመጡ ነው።
ስለዚህ ጳውሎስ እንዲያደርግ የተነገረው እርሱን ነው። ሰዎችን ከጨለማ ወደ ብርሃን፣ ከሰይጣን ኃይል ወደ እግዚአብሔር መንግሥት እንዲመልስ። ያ ተልእኮውን ያየበት ቀለል ያለ መንገድ ነው። ታላቁ ሚስዮናዊና የቤተ ክርስቲያን ተካይ ያደርግ የነበረው እርሱን ነው። አሸጋጋሪ ሰው ነበረ። እንግዲህ ይህ ሽግግር ብዙ ምልከታዎች አሉት። እኛ በተፈጥሯዊ ማንነታችን ውስጥ በኃጢአታችንና በሰይጣን የጨለማ ኃይል ተገድበናል። ነጻነትን ለማግኘት እንታገላለን። ክርስቶስ የኃጢአታችንን እርግማን በራሱ ላይ በመውሰድ በእኛ ኃጢአት ምክንያት አቅም ያገኙትን የሰይጣንን ኃይላት አሸንፏል። ትጥቅ አስፈትቷል። ስለዚህ በብዙ ሰንሰለቶች ታስረን በሰይጣን ኃይል ስር ነበርን። ነገር ግን ክርስቶስ በመምጣት እነዚህ ሰንሰለቶች በጣጠሳቸው። እነዚህ የኃጢአትና ደህንነት የማጣታችን ሁኔታ ሰንሰለቶች ሲበጣጠሱ የሚቃወሙን የአጋንንት ኃይላት ተሸንፈዋል፣ ትጥቃቸውንም ጥለዋል። እኛም ነጻ ወጥተናል። እስራቴን ሊፈታ ቀንበሬን ለሰበረው ማነቆዬን በጥሶ እኔን ነጻ ላወጣኝ ዘምራለሁ፣ ጨፍራለሁ። ላረገልኝ ውለታ ምን እላለሁ? ይህ በክርስቶስ መዳን ማለት ምን ማለት እንደሆነ በትክክል ገልጿል። ይህ ክፍል 2 መጨረሻ ነው።